ትላልቅ በሮች እንዳይከፈቱ ሰይጣን ለእኔና ለእናንተ ትናንሽ በሮችን ይሰጣል። ዞረን ለምነን ተስለን ግን ስላልወለድን የረሳን የሚመስለን አለ። እግዚአብሔር የዘጋውን በር ማንም አይከፍትም ወገኖች። እግዚአብሔር ባላሳየው በር መሄድም አደጋ አለው። በሱስ ታስረናል፣ በሲጋራ ታስረናል፣ በመጠጥ ታስረናል፣ በዝሙት ታስረናል። ወገኖች አሁን በሀገር ያለው፣ በቤተ ክርስቲያን ያለው፣ በኑሮ ያለው፣ በስራ ያለው እግዚአብሔር ይቀይረዋል። ዛሬም ለእግዚአብሔር ነገራችሁ፣ ለቅዱሳን ነገራችሁ። የእግዚአብሔርን ጊዜ ጠብቁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክና አባት እግዚአብሔር ሆይ ወራትን፣ ሳምንታትን፣ ቀናትን፣ ደቂቃን እያሳለፍክ ውለህ እያሳደርክ በእንዲህ መልክ ደግሞ ዛሬ በቃልህ ልትናገረን በቃልህ ልታጽናናን እነሆ ስለሰበሰብከን ክብር ምስጋና ላንተ ይሁን። የአባቶቻችን አምላክ እግዚአብሔር ትናንት የምትናገር አንተ ነህ፣ ዛሬም የምትናገር አንተ ነህና እኛ በማንጠቅም ባሪያዎች ላይ ሆነ ለወገኖቻችን እንድትናገር መልካም ፈቃድ ይሁንልን። እኛም ባሪያዎች እንሰማለን፣ አንተም ትናገራለህ። ትናንት ለሊቃውንት ለአባቶቻችን ለሐዋርያቱም አብረ የነበርክ የምትናገር የምታስተምር እግዚአብሔር መንፈስ ቅዱስ አሁንም ስፍራውን ተቆጣጥረ አንተ እንድትናገር እንድታስተምረን መልካም ፈቃድ ይሁንልን። ሁሉም በሚችል ሐሳቡ በማይከለከል አምላክ ሳምንታቱንና ቀናቱን አሳልፎ ለዚህ ዘር ባደረሰን ሁሉ ቻይ በሆነ አምላክ ሰላም እላችኋለሁ። እግዚአብሔር እኔንም እናንተንም እሱ ይናገራል። የሚናገር አምላክ ዛሬም ከእናቱና ከቅዱሳኑ ጋር የተመሰገነ ይሁን። ዛሬ እግዚአብሔር እኔና እናንተን የሚናገረን በሕይወታችን ውስጥ የሚዘጉ በሮች እንዳሉ፣ እነዚህ የሚዘጉ በሮች ደግሞ በዓላማ እንደሆኑ ነው። እንግዲህ በሕይወታችን የሚዘጉ በሮች ርዕስ ስለሚዘጉ በሮች እና የተዘጉ በሮች ስለ ዓላማ ነው በሚለው የምናየው የመጽሐፍ ቅዱስ ክፍል በአንደኛ ሳሙኤል ምዕራፍ 1 ከቁጥር 5 እስከ 6 ያለውን ሐሳብ መነሻ አድርገን ነው። ቃሉ እንዲህ ይላል። ሕልቅና የሚሰዋበት ቀን በደረሰም ጊዜ ለሚስቱ ለፍናና ለወንዶችና ለሴቶች ለልጆቻቸው ሁሉ እድል ፈንታቸውን ሰጣቸው። ሐናንም ይወድድ ነበርና ለሐና 2 እጥፍ እድል ፈንታ ሰጣት። እግዚአብሔር ማኅፀኗን ዘግቶ ነበር። እግዚአብሔርም ማኅፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫት ነበረ ይላል። እዚህ ላይ የምናየው የሳሙኤል እናት ሐናን ነው። ሐናን ማኅፀን የዘጋው ተፈጥሮ አይደለም። የሐናን ማኅፀን የዘጋው እድሜ አይደለም። የሐናን ማኅፀን የዘጋው እግዚአብሔር ነው። እግዚአብሔር ይህንን ማኅፀን የዘጋው ደግሞ በዓላማ ነው። ስለዚህ በሕይወታችን ውስጥ እግዚአብሔራዊ ያልሆኑ ብዙ በሮች ሊኖሩ ይችላሉ። እኛን በእግዚአብሔር የሚዘጉ፣ በስጋውያን ወገኖች የሚዘጉ፣ በሰይጣን የሚዘጉ በሮች ይኖሩናል። የሐና ግን በስጋውያንም አይደለም፣ በሰይጣንም አይደለም፣ በእግዚአብሔር ነው። ስለዚህ በእነዚህ በሕይወታችን ውስጥ እግዚአብሔራዊ ያልሆኑ ብዙ በሮች ስለሚኖሩ በሕይወታችን ትላልቅ በሮች እንዳይከፈቱ ሰይጣን ለእኔና ለእናንተ ትናንሽ በሮችን ይሰጣል። ይሄ በሕይወታችን እንዳለ ወቁ። ሁል ጊዜ ወደዚያ እግዚአብሔር ወደ ከፈተልን ታላላቅ በሮች እንዳንመጣ ሰይጣን እያዘገየን በትናንሽ በሮች እንድንሆን ያደርጋል። ያና በሮች የዘጋው ግን ቅድም እንዳልነው ሰይጣን አይደለም፣ እድሜም አይደለም፣ ጤናም አይደለም። ይህን ሊያደርግ ያለው ሊያውቅ የሚችል አምላክ ነው። ይህን ያደረገው በሐና ሕይወት የምናየው እግዚአብሔር የረሳት የሚመስል ነው የሚመስለው፣ ግን እግዚአብሔር አልረሳትም፣ የማይረሳ አምላክ ስለሆነ። ስለዚህ እኛም በሁኔታዎቻችን በሕይወታችን የረሳን የሚመስለን ብዙ ሰዎች አለን። ዛሬ በብዙ በተጫኑን ቀንበሮች በተጫኑን ድንጋዮች ምክንያት እግዚአብሔር የረሳን እግዚአብሔር የተወን ሰዎች የምንመስላለን። በትዳር ውስጥ ልጅ ባለመውለድ ምክንያት እግዚአብሔር የተወን አድባራት ገዳማት ዞረን ለምነን ተስለን ግን ስላልወለድን የረሳን የሚመስለን አለ። የሚገርመው ግን እግዚአብሔር የሚገርም በር አለው። እኛን በዛ መንገድ ያለ ልጅ እንድንሄድ እንኳን ማድረግ ከፈለገ ከሱ ከሆነ፣ ከጤና ካልሆነ፣ ከሰይጣንም ካልሆነ፣ ከሱ ከሆነ ደግሞ ሌላ የሚገርም በር አለው። ይህን በደንብ ልናስተውል ይገባል። አንዳንድ ጊዜ በሮቻችን ሰይጣን ይዘጋዋል፣ ስጋ ለባሽም ይዘጋል። እነዚህ በሰይጣንና በሰው በስጋ ለባሽ ግን የሚዘጉ በሮች እግዚአብሔር ይመስገን በእግዚአብሔር ይከፈታል። እግዚአብሔር ግን የዘጋውን እግዚአብሔር ካልከፈተው በቀር ማንም ሊከፍተው አይችልም ወገኖች። ስለዚህ እንዲህ ተብሎ እንደተነገረ በትንቢተ ሚክያስ ምዕራፍ 2 ቁጥር 13 ሰባሪው በፊታችሁ ወጥቷልና እርሱም ሰበረው፣ ወደ በሩም አልፏል፣ በእርሱ በኩል ወጥተዋል፣ ንጉሳቸውም በፊታቸው አልፏል፣ እግዚአብሔር በራሳቸው ላይ ነው ይላል። ሰባሪው በፊታቸው ወጥቷል፣ እርሱም ሰበረው፣ ወደ በሩም አልፏል አለ። ስለዚህ በሰይጣንና በስጋ ለባሾች የሚዘጉ በሮቻችን፣ የስራ በሮች፣ እኛ እድል ነው የምንለው የትዳር በሮች፣ እግዚአብሔር ለአገልግሎት ጠርቶን ሳለ ደግሞ በስጋውያንና በሰይጣን የሚዘጉ በሮች ሊኖሩብን ይችላሉ። በስራ ስፍራችን ላይ ከነበርንበት ወደ ከፍታው ልንመጣ እግዚአብሔር እንዳዘጋጀ ጠላት አውቆ በሰዎች ላይ አድሮ ያን የስራን የከፍታን ስፍራ ሊዘጋም ይችላል። እነዚህ ግን በስጋውያንና በሰይጣን የተዘጉ በሮች ወገኖቼ እግዚአብሔር ይከፍታል። ክብር ለሱ ይሁን። ስለዚህ እንዲህ እንደተባለ ካንተም የተነሳ ሰዎች የማለፊያን በር ሊዘጉ ይችላሉ። ይሄ የምናውቀው ታሪክ ነው። ይሄ በእስራኤል ታሪክ ውስጥ እስራኤላውያን ከነበሩበት ከግብፅ ወጥተው ጉዟቸው ወደ ከነዓን በሚያደርጉበት ጉዞ በዚያ በመጽሐፈ ኢያሱ ምዕራፍ 6 ቁጥር 1 ላይ ኢያሪኮ ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር ይላል። በጉዟቸው ለሚመጡ ማን እንደሆኑ ስለታወቀ በኢያሪኮ በኩል እንዳያልፉ 7 ቅጥር ተቀጥሮ ተገንብቷል። ወገኖች የሚያልፉትን እነዛ እስራኤላውያን እንደሚመጡ ስለታወቀ እናንተም እኔም ዛሬም ጠላት እንዲህ ብዙ ቅጥሮች ሊቀጥርብን ይችላል። እነዚህ ቅጥሮች ግን ወገኖቼ በጸሎት በእግዚአብሔር ፊት በመቆም በታላቅ ጩኸት እነዚህ ቅጥሮች እንደ እስራኤላውያን በመጮህ ማፍረስ ይጠበቅብናል። ስጋውያን ያጥሩብን ቅጥሮች በጩኸት እግዚአብሔር በሚነግረን ቃል መሰረት ቅጥሮችን ማፍረስ ያስፈልጋል። ይህ በር ይህ ግንብ የኢያሪኮ በጩኸት እንደፈረሰ ቅድም አንስተናል። ቃሉም ስታነቡም ይነግራል። እግዚአብሔር ለኢያሱ በነገረው መሰረት እስራኤላውያን ይህን የሰባት ቅጥር ግንብ በቀን አንድ ጊዜ እየዞሩ በሰባተኛው ቀን 7 ጊዜ ዞረው ታቦተ ጽዮንን ይዘው በአንድ ልብ በአንድ ሐሳብ ሆነው በጩኸት ብቻ ያን ቅጥር አፍርሰዋል። ታሪኩ ሰፊ ነው፣ ለዛ አንሄድም።
ዛሬም እናንተና እኔ አያችሁ 7 ቀን የወሰደን ጊዜ የእናንተም የኔም 7 ቀን፣ 7 ወር፣ 7 ዓመት እያለ ሊሄድ ይችላል። እነዚህን ግን እነዚህ የሚቆጠሩ ቀናቶች ላይ በአንድ ልብ ነፍሳችንም ስጋችንም መንፈሳችንም እነዚህ ሶስቱ አንድ ላይ ነጽተው ተስማምተው በእግዚአብሔር ፊት በእምነት በእንባ በመጮህ እነዚህ ቅጥሮች ወገኖቼ ማፍረስ ይጠበቅብናል። ዛሬ ብዙ የተቀጠሩብን ግንቦች አሉና እነዚህ ግንቦች በንግግር አይደለም ይፈርሳሉ፣ ወደ እግዚአብሔር በመጮህ ይፈርሳሉ። እግዚአብሔር ከቀባን የዓላማው መጠቀሚያ ካደረገን ከፊታችን ያሉ በሮች እንዳይዘጉ ማድረግ ወገኖቼ ይቻላል። ይህንን በትንቢተ ኢሳይያስ ምዕራፍ 45 ቁጥር 1 ላይ እንዲህ ተብሎ እንደተጻፈ ለቂሮስ የተነገረ እይታ ነው። እግዚአብሔር ለቀባሁት አለ አሕዛብንም በፊቱ አስገዛ ዘንድ የነገስታትንም ወገብ እፈታ ዘንድ በሮችንም እንዳይዘጉ መዝጊያውን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እግዚአብሔር እንዲህ ይላል አለ። ስለዚህ ዛሬ እናንተና እኔ ለእግዚአብሔር ስራ አለው። በልጆቻችሁ ስራ አለው። በትዳሮቻችሁ ስራ አለው። በስራ ስፍራ ስራ አለው። እነዚህ በሮች እግዚአብሔር ከእናንተ ጋር መስራት በሚፈልግበት ጊዜ ሊዘጋ ያለውን በር እንዳይዘጋ እጆቻችሁን ይዞ እግዚአብሔር ያ በር ሳይዘጋ እንድታልፉት ማድረግ የሚችል አምላክ ነው። ክብር ለእርሱ ይሁን። እግዚአብሔር የዘጋውን በር ማንም አይከፍትም ወገኖች። ይህን በራዕየ ዮሐንስ ምዕራፍ 3 ቁጥር 7 ላይ ስናነብ የምናየው ታሪክ ነው። ይህ ከሰባቱ ቤተክርስቲያን አንዷ በሆነችው በፊልድልፍያም ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ አለ። የዳዊት መክፈቻ ያለው የሚዘጋም የሚከፍትም የሌለ ቅዱስና እውነተኛ የሆነ እርሱ እንዲህ ይላል አለ። እንግዲህ ይህ ማለት ምንድነው? የሚከፍት የሚዘጋም የሌለ፣ የሚከፍት የሚዘጋም፣ ከፋች የለም የሚዘጋም የለም። ወገኖቼ እሱ የዘጋውን እሱ ይከፍታል። ሰው የዘጋውን እሱ ይከፍታል። ሰይጣን የዘጋውን እሱ ይከፍታል። እሱ የዘጋውን ግን ሰይጣንም ሰዎችን መክፈት ግን አይችሉም። የከፈተውን በር ከሆነ በሚገርም ለዓላማው ላዘጋጀው ነገር ሲፈጸም ማየት እንችላለን። እንዲህ እንደተባለ በኢሳይያስ ምዕራፍ 22 ቁጥር 22 ላይ የዳዊት ቤት መክፈቻ በጫንቃው ላይ አኖራለሁ፣ እርሱም ይከፍታል፣ የሚዘጋም የለም፣ እርሱ ይዘጋል፣ የሚከፍትም የለም አለ። እግዚአብሔር የከፈተውን ሰይጣን መዝጋት አይችልም፣ ስጋውያን መዝጋት አይችሉም። እንደገና እርሱ ይዘጋል። እግዚአብሔር የዘጋውን ሰይጣን መክፈት አይችልም፣ ስጋውያን መክፈት አይችሉም። ስለዚህ ማን መክፈት ይችላል? እግዚአብሔር መክፈት ይችላል። እንግዲህ በዚህ በሐናና በፊናና ታሪክ ውስጥ ሐና ማለት ጸጋ ማለት ነው። ፊናና ማለት ደግሞ እንቁ ማለት ነው። እንግዲህ እግዚአብሔር ያልከፈተውን በር መግፋት ለማለፍ መጣር አደጋ አለው። እግዚአብሔር ያልከፈተውን ለመክፈት መጋጋጥ ነው የሚሆነው፣ መድከም ነው የሚሆነው፣ መሰበር ነው የሚሆነው፣ መድቀቅ ነው የሚሆነው። ዛሬ አንዳንድ ጊዜ እግዚአብሔር ያላለውን ብሏል ብለን ትውልዱን በብዙ መድቀቅ ውስጥ የምናሳልፍ ወገኖቼ በጣም ልንጠነቀቅ ይገባል። ፍርድ አለ፣ አይቀርም፣ ተረት አይደለም። ስለዚህ ወገኖቼ እግዚአብሔር ባላሳየው በር መሄድም አደጋ አለው። እግዚአብሔር ባላሳየን በር ብዙዎቻችን ዛሬ ወጥተናል። እግዚአብሔር ባልከፈተልን ተከፍቷል ብለን ብዙዎቻችን ወጥተናል። በዚህ በወጣነው በር ግን ብዙዎቻችን አዝነን ልባችን ተሰብሮ የማይታበስ እንባ መስሎን ብዙዎቻችን ወገኖቼ አዝነን ተክዘን በሱስ ታስረናል፣ በሲጋራ ታስረናል፣ በመጠጥ ታስረናል፣ በዝሙት ታስረናል፣ ስጋን በመሸጥ ታስረናል። በምን በተወለድንበት ያወላለድ መንገዶቻችን ያ በር እኛ በዛ ለማለፍ በመሄዳችን ምክንያት አባታችን እናታችን ባለፉበት መንገድ ለማለፍ በዚያ በር በመምጣታችን ምክንያት ዳዊት እኮ እናቴ በኃጢአት ወለደችኝ አንተ ግን እውነት ወደድክ አለ። እናቱ በኃጢአት በወለደችው መንገድ ግን ዳዊት ማለፍ ያን በር እሱ እንደገና በስተት ሰርቶ እኮ አልፏል። ወገኖች ታስታውሳላችሁ። የኦርዮን ሚስት ቤርሳቤትን አሳፍሮ እንዴት እንደመጣ ታስታውሳላችሁ። በቤቱ ላይ ሁከት ነው ያመጣው፣ መቅሰፍት ነው ያመጣው፣ ቅጣት ነው ያመጣው። ስለዚህ ዳዊት በዚህ ነገር በብዙ ልቡ ደክሟል። ልጆቹ ተገዳድለውበታል። አያችሁ፣ አንዳንድ ጊዜ ያልተከፈተልን በር በስጋ ዓይናችን እያየን ለክብራችንና ለዝናችን ስንል የምንፈጽማቸው ተግባራት ወገኖቼ ያደቁናል፣ ልባችን ይሰብሩናል። ከፍ ብለን ደግሞ በውርደት እንወድቃለን። እምዬ እንዳለችው መብርሃን የተዋረዱትን ያነሳል፣ ከፍ ከፍ ያሉትን ያዋርዳል እንዳለ። ስለዚህ ወገኖቼ ልንጠነቀቅ እጅግ ያስፈልጋል። ስለዚህ ሐና የተዘጋውን በር በእግዚአብሔር መሆኑን ለመቀበል አልቻለችም። ያልቻለችው በምንድን ነው ቢባል እነሆ ምራቷ ፊናና እየተሳለቀችባት እየሳቀችባት ልጆቿን አቤት እየያዘች ወደ መምለኪያው ስፍራ ስትሄድ ልጆቿን ይዛ ስትሄድ ትሳለቅባት ስለነበረ የሐና ልብ አዝኗል። በዚህ ምክንያት እህል ሁሉ አትቀምስም ነበረ ሐና። ዛሬም ብዙዎቻችን ባዘንበት ሐዘን እና ስትለየን፣ አባት ሲለየን፣ ወንድም ሲለየን፣ መከታ ያልናቸው ሲለዩን፣ የሰበሰብነው ነገር ሲበተን ባዘንበት ሐዘን በጣም ልባችን ተሰብሮ እህል ማንቀምስ ወገኖች አለን። አዎ ሕይወት እንደዚህ አንዳንድ ጊዜ እንፈተንና እንደዚህ አይነት ነገር እና ሐናም በዚህ ነገር በፊናና ምክንያት አዝና አልቅሳ እህል እስካለመብላት ድረስ ደርሳለች። አዎ ይህን ማለፍ ወገኖች የሚቻለው በልበ ሰፊና በጥንካሬ ማቅለል ካልቻልን ውድቀት ነው። አዎ ግን ልበሰፊ መሆን ላንችል እንችላለን። በጥንካሬ ማቅለል ላንችል እንችላለን። አዎ አሁንም ደግሜ እላለሁ እኛ አንችልም። ፈተና ራሱን የቻለ ነው። በፈተናው እኛ የምንጨምረው ጉዳይ ነው አሁን አደጋ ያለው። ኢየሱስ ክርስቶስ በመዋዕለ ሥጋዌ ያለውን ታስታውሳላችሁ። ክብር ለሱ። ምንድን ነው ያለ? በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ግን ዓለምን አሸንፌአለሁ አለ። ግን መከራ አለ። በመከራ ውስጥ ግን በእግዚአብሔር የሚመጡብንም በጨለማው ዓለም ገዥ የሚመጡንም በስጋዊ ዓለም የሚመጡትንም ፈተናዎች እግዚአብሔር እንዲያሳልፈን ከፈለግን በፈተናዎቻችን ላይ እንደገና ሌላ ፈተና እኛ ግን በራሱ ላይ መጨመር ግን አይጠበቅብንም ወገኖች። ዛሬ ብዙዎቻችን ግን በምንፈተነው ፈተና ላይ መልሰን በፈተናው ላይ ፈተና በራሳችን ላይ ብዙዎቻችን እናበዛለን። ይሄን ማስተዋል እግዚአብሔር ይስጠን። ይሄ ምንድን ነው? የደረሰብንን አክብደን ማውራት ይቀናናል። ለሰዎች አክብደን እናወራለን። ለወገኖቻችን የገጠመንን ነገር አክብደን እናወራለን። አዎ ሐና በሐዘን ታማለች። ፊናና ግን ባልገዛችው ነገር እግዚአብሔር በረከት አድርጎ በሰጣት ሐናን ታበሳጫት ነበረ። የፍናናን እኮ ማህፀን ከፍቶ ልጅ ሰጣት እግዚአብሔር ነው። ነገር ግን ፍናና እሷ በረከት አድርጋ ባላመጣችው ነገር ሐና ትሳለቅ ነበር። በዚህ ሰይጣንም ያስታውሳታል። ሰይጣን ሲያስታውሳት ደግሞ ሐና እህል አትበላም በሐዘኗ ምክንያት። ዛሬ እኛን እንዲህ ነው የሚያደርገን ሰይጣን። ሕሊናችን ውስጥ እየመጣ የሆነብንን ነገር ስናስታውስ ደረት እየደቃን እህል አንበላም። ወገኖች አሁን በሀገር ያለው፣ በቤተ ክርስቲያን ያለው፣ በኑሮ ያለው፣ በስራ ያለው እግዚአብሔር ይቀይረዋል፣ አይቀርም። ስለዚህ ሐናን ፍናና እየመጣች ከልጆቿ ጋር ታበሳጫት ነበር። ሐናም ከጉዳዩ ጋራ ራሷን አላስለመደችም። ይሄ ረጅም ጊዜ የወሰደባት የልጅ ማጣት ከዛ ልጅ ማጣት ጋራ ራሷን አላስለመደችም። ሕልቅናም በዚህ መንገድ የሐና ልብ እንዳይሰበር ከፍናና ስለወለደ የሚያደርገውን ነገር መጠንቀቅን በጣም ያበዛል። እንደዚህ አይነት በትዳራችን ማስተዋል እግዚአብሔር ይስጠን። ዛሬ የትዳር አጋሮቻችንን ልብ እንዳንሰብር፣ የልጆቻችን ልብ እንዳንሰብር እግዚአብሔር ማስተዋል ይስጠን። ሚስቶችም የባሎችን ልብ እንዳትሰብሩ፣ የልጆቻችሁን ልብ እንዳትሰብሩ እግዚአብሔር ማስተዋል ይስጣችሁ። ዛሬ ብዙ ባል የሚስቶቻቸውን ልብ ሰብረዋል፣ የልጆቻቸውን ልብ ሰብረዋል። ሚስቶች የብዙዎችን ባሎች ልብ ሰብረዋል፣ የልጆቻቸውን ልብ ሰብረዋል። ሕልቅና ግን ልጅ ከዛ ወልዷል እኮ ከሐና ስላልወለደ አንቺ ያልወለድሽም ዞር በይልኝ አላላትም። ይጠነቀቅላት ነበር። ስላልነበራት ነገር ስለተሰበረችው ልቧ ነገር እጅግ ይጠነቀቃል። ስለዚህ ባሎች ተጠንቀቁ። ሚስቶቻችሁ በሚያዝኑበት ነገር ላይ በጣም ተጠንቀቁ። ልጆቻችሁ በሚያዝኑበት ጉዳይ ላይ በጣም ተጠንቀቁ። ሚስቶች ባሎቻችሁ በሚያዝኑበት ጉዳይ ላይ በጣም ተጠንቀቁ። በልጆቻችሁ በሚያዝኑበት ነገር ላይ በጣም ተጠንቀቁ። ሕልቅና ያደረገው እንዲህ ነበር።
በአንደኛ ሳሙኤል ምዕራፍ 1 ቁጥር 8 ላይ እንዲህ አለ፣ ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝናል? እኔስ ከ10 ልጆች አልሻልምን? ይህን ነበር የሚያደርገው። ይህን የሚያደርግ ግን ባል ስላላት ሐና አልተጽናናች። ቢሆንም እግዚአብሔር ባለ ዓላማ ነው። ከሕልቅናና ከሐና ያ የተዘጋ በር ተከፍቶ ለዓላማው የሚሆነው ሳሙኤል የሚወለደው ከሐና ነው። ሳሙኤል ደግሞ ካህኑን ኤሊን ሊተካ ነው። ካህኑ ኤሊን ሊተካ ከሐና ማህፀን ሳሙኤል መወለድ አለ። እግዚአብሔር ስለሚሰራው ነገር ወገኖች ይጠነቀቃል። ጌታን የሚያጠምቀውን መጥምቀ መለኮት ቅዱስ ዮሐንስ እንዲወለድ ዘካርያስና ኤልሳቤትን በዚህ መንገድ አሳልፏል። እመቤታችን ቅድስተ ቅዱሳን ድንግል ማርያም የአምላክ እናት ሆና የምትመጣውን እውነተኛይቱ ያቺ አማናዊቱ ድንግል ሁለተኛይቱ ሰማይ የሆነችው ድንግል ማርያም ጌታችን መድኃኒታችን ኢየሱስን የምትወልድ እናትን ለመውለድ ሐናና ኢያቄምም ረጅም መንገድ መጥተዋል። ያለ ልጅ ተገፍተዋል፣ ተሰድበዋል፣ ልባቸው አዝኗል። ነገራቸውን ግን ያ የተዘጋን ማህፀን የሚከፍት እግዚአብሔር ባላማ ስለሆነ እጅግ በፍቅር ታግሰው ዘካርያስና ኤልሳቤጥ መጥምቀ መለኮትን በዮሐንስን በመውለድ፣ ሐናና ኢያቄም ድንግል ማርያምን በመውለድ፣ ሕልቅናና ሐና ሳሙኤልን በመውለድ በእንግዲህ መንገድ መጥተዋል። ስለዚህ ይሄን ነገር ሐና በእግዚአብሔር ፊት በታቦተ ጽዮን ፊት አነባች። በዚያ በአንደኛ ሳሙኤል ምዕራፍ 1 ከቁጥር 9 እስከ 11 ስናነብ ሊያን ታስታውሳላችሁ። ራሔል ልጅ ባልነበራት ጊዜ ያዕቆብ ሚስት ልጅ ስላልነበራት ታግላለች ከሊያ ጋራ። እንደምን አድርጋ ወደ ገረዷ እየገባ ያዕቆብ እንዲወልድ አድርጋለች። በዚህ ምክንያት ሊያም እንደገና ወደ ገረድ አስገብታ እንዲወልድ ከሷ ወልዷል እኮ ከሊያ ያዕቆብ። እንዲህ ደግሞ የምናደርግ የትዳር አጋሮች አለን። አያችሁ፣ ሐና ግን እንደዚህ እንደ ራሔልና እንደ ሊያ አይነት ትግል አልገባች። ለእግዚአብሔር ከተናገረች በኋላ ፊቷን ከእንግዲህ ወዲህ ሐዘንተኛ መስሎ አልታየም ነው የሚለው። ዛሬም ለእግዚአብሔር ነገራችሁ፣ ለቅዱሳን ነገራችሁ። የእግዚአብሔርን ጊዜ ጠብቁ። ስለነገራችሁት ነገር በጊዜው የሚሰራ እግዚአብሔር በጊዜው ይሰራል። ስለዚህ ወገኖች አትዘኑ። ሐና ለእግዚአብሔር ስትነግር ኤሊ እኮ አይቷታል። ምንም እኮ ቃሉን እኮ አልሰማም በጆሮ። ነገር ግን ከንፈሯ እንደዚያ ሲንቀሳቀስ አይቶ የሰከረች አድርጎ እስኪቆጥር ድረስ ሐና አልሰከርኩም ብላ እኮ ነው የተናገረችው። በሴሎ ከበሉና ከጠጡ በኋላ ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበረ። እርሷም በልቧ ትማረር ነበር። በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሠራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያ ወንድ ልጅ ብትሰጥ ዕድሜን ሁሉ ለእግዚአብሔር እሰጣለሁ፣ ምላጭም በራሱ ላይ አይደርስም ብላ ተሳለች። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅስ ካንቺ አርቂው አላት። ሐናም ጌታዬ አይደለም፣ እኔ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሳለሁ። ሐዘኔንና ጭንቀቴን ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህን እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። እርሷም ባሪያህን በዓይንህ ፊት ሞገስ ላግኝ አለች። ሴቲቱም መንገዷን ሄደች፣ በላችም፣ ፊቷ ከእንግዲህ ወዲህ ሐዘንተኛ መስሎ አልታየም ይላል። ነገሯን እንኳን የሚያገለግል አገልጋይ ኤሊ ያየበት መንገድ መልሳ ለኤሊ ተናግራ ልቧን ለእግዚአብሔር አፍስሳ ያ ያዘነ ልቧን በእግዚአብሔር ፊት ጥላ ለእግዚአብሔር ነግራ ብታስበኝ ብታየኝ ውድቀቴን መዋረዴን ብታየኝ ብላ ተሳለች። የሚገርም ስለት፣ ስለቱ ደግሞ የሚገርም ነው። ብትሰጠኝ ለአንተ እሰጣለሁ፣ በፀጉሩ ላይ ምላጭ አይነካም፣ ያንተ ይሆናል አለች። ስለዚህም ነው ሐናና ኢያቄም ይሄንን ከእናታችን ከሳሙኤል እናት ከሐና ተምረዋልና ሐናም የተሳለችው ከዚህ ነው። አያችሁ፣ የእናንተና የእኔ ስለት ግን ዛሬ ብርና ወርቅ ወይ ገንዘብ ሊሆን ይችላል። ለእግዚአብሔር ቤት ግን እኔና እናንተ ልጆቻችንን አንሰጥም። በብሉይ ኪዳን እኮ በኩር የእግዚአብሔር ነው። ዛሬ ስንወልድ የመጀመሪያ ልጆቻችን ለእግዚአብሔር የምንሰጥ ስንቶቻችን ነን? እግዚአብሔር ሰው ይፈልጋል። እግዚአብሔር ለቤቱ ክብር የሚያገለግል አገልጋይ ከልጅነቱ ጀምሮ ለእግዚአብሔር የተሰጠ አገልጋይ ይፈልጋል። በመሃል የሚመጣውን አይደለም፣ በእይታ የሚመጣን አይደለም። አይቶ ከቅዱሳን እግር ተምሮ የእግዚአብሔር መንፈስ ቅዱስ ጥሪን ተረድቶ፣ አዎ የሚመጣበት መንገድ አለ። እሱም በሌላ ጊዜ እግዚአብሔር ሲፈቅድ ስለ አገልግሎት እናያለን። ስለዚህ ሐና በእግዚአብሔር ታምናለች። እንዲህ ተብሎ በመጽሐፈ ምሳሌ ምዕራፍ 3 ቁጥር 5 ላይ በፍጹም ልብህ በእግዚአብሔር ታመን እንደተባለ፣ ስለዚህ በነገር ሁሉ በጸሎትና በምልጃ ከምስጋና ጋራ በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። ነገሮቻችሁን በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። ዛሬ ያስጨነቃችሁ ነገር፣ ዛሬ በብዙ ነገር በኑሮ ምክንያት የተጨነቃችሁ እናቶች፣ አባቶች፣ ወንድሞቼ፣ እህቶቼ፣ ትዳር አካላችሁ ከዚህ ዓለም በረፍት ተለይታ ወይም ትዳር አካላችሁ ከዚህ ዓለም በረፍት ተለይቶ ስለ ልጆቻችሁ የሚጨንቃችሁ፣ እናት አባት ሞቶባቸው የምትጨነቁ ልጆች፣ በስራ አለመኖር፣ አሁን በብዙ ስፍራ ስራ የለም፣ ስራ ቀዝቅዟል። በዚህ ምክንያት ምን ይሆኑ 2017 ዘመነ ማቴዎስ እንዴት ይሆናል የምትሉ ወገኖቼ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር አስታውቁ እንጂ በአንዳች እንድንጨነቅ አልታዘዝንምና አትጨነቁ። ይህን ሐዋርያው ቅዱስ ጳውሎስ ፊልጵስዩስ ለነበሩ ለመንፈስ ልጆቹ በምዕራፍ 4 ቁጥር 6 የተናገረ ሐሳብ ነው። እምነት ማለት ወገኖቼ በእግዚአብሔር ማረፍ ነው። ጻድቅ በእምነት ይኖራል እንደተባለ የሐና ማኅፀን የዘጋው በኤሊ ምትክ የሚሆነውን ሳሙኤል እንዲወለድ ነው ወገኖቼ። ሐና በእምነት ኖራለች። ዛሬ በእምነት ኑሩ። ሳሙኤል የዚያን ጊዜ የተፈለገው ከዛ በፊትም ከዚያም በኋላ አይደለም። ሳሙኤል የተፈለገው የዛን ጊዜ ነው። ልብ አድርጉ። እመቤታችን ቅድስት ድንግል ማርያምም የተፈለገችው ጌታን ለመውለድ ነው። ከዛ በፊትም ከዛም በኋላ የለም። በዚያን ጊዜ ጊዜው ሲደርስ ከሴት ተወለደ እንዳለ ቅዱስ ጳውሎስ ጊዜው ሲደርስ የመወለጃው የጌታ ሲመጣ ከሐናና ከኢያቄም እንዲትመጣ ያደረገ እግዚአብሔር ባላማ ነው። መጥምቀ መለኮት ቅዱስ ዮሐንስም በረከቱ ከሁላችን ጋር ይሁን። የእመቤታችንም ምልጃዋ በረከቷ ከሁላችን ጋር ይሁን። መጥምቀ መለኮት ቅዱስ ዮሐንስም ከዛ በፊትም ከዛም በኋላ አይደለም የተፈለገው፣ በዚያን ጊዜ ነው የጌታን መንገድ የሚጠርግ፣ ተራራውን ዝቅ የሚያደርግ፣ የጌታን መንገድ የሚጠርግ ጠራጊው ቅዱስ መጥምቀ መለኮት ቅዱስ ዮሐንስ ጌታን የሚያጠምቅ የተፈለገው በዚያ ጊዜ ነው። ከዛ በፊትም አይደለም፣ ከዚያም በኋላም አይደለም። የምትፈለጉበት ጊዜ አለ። በዚያ ጊዜ ተጠቀሙ፣ በዚያ ጊዜ ስሩ፣ በዚያን ጊዜ አከናውኑ። ሐና ልጇ ሳሙኤል የተፈለገው ከዛ በፊትም አይደለም፣ ከዚያም በኋላም አይደለም። በዚያ ወቅት ነው በኤሊ ምትክ እስራኤልን የሚታደግ ነገስታትን የሚቀባ ልጅ ተፈልጓል። ይሄ እግዚአብሔር ሐሳብ ነው። በሰው ምርጫም የሚመጣውን የሚቀባ፣ በእግዚአብሔር ምርጫ የሚመጣውንም የሚቀባ ሳሙኤል ተፈልጓል። በሰዎች ምርጫ ሳኦል፣ በእግዚአብሔር ሐሳብ ዳዊት። የሐና ጥያቄ ልጅ እንዲሰጣት አልለመነችም። ልጁ ለእሷ እንዲሆን አይደለም የለመነችው። የለመነችው ሙሉ ጊዜ ለእግዚአብሔር የሚያደርግ ነው የለመነችው። ዛሬ የእናንተና የኔ ልመና ነገር ሁሉ ለኛ እንዲሆን ነው። ትዳር ለኛ፣ ስራ ለኛ፣ ልጅ ለኛ፣ ሀብት ለኛ፣ ስልጣን ለኛ፣ ክህነቱም ለኛ። ለእግዚአብሔር አይደለም የምናደርገው፣ ለኛ ለክብራችን። ይሄ ከባድ ነው ወገኖች። ሐና ለራሷ ሳሙኤልን አላደረገችው፣ ሙሉውን ጊዜ ለእግዚአብሔር እንዲሆን ያደረገችው። በዚህ በአንደኛ ሳሙኤል ምዕራፍ 1 ቁጥር 28 ስናደርግ ቅድም እንዳነበብነው በዚያ መንገድ ሙሉውን ጊዜ ለእግዚአብሔር ነው ያደረገ። ስለዚህ የተዘጉ በሮች እንዲከፈቱ ወገኖቼ፣ በስጋውያንም የተዘጉ በሰይጣንም የተዘጉ በሮች መክፈት ወደሚችል ወደ እግዚአብሔር መጸለይ ነው። በእግዚአብሔር ደግሞ ተዘግቶ ከሆነ መልሰንም ወደ እግዚአብሔር መጸለይ ነው። ስለዚህ ከእግዚአብሔር ከሆነም እናገኛለን። በአንደኛ ሳሙኤል ምዕራፍ 2 ቁጥር 4 የኃያላንን ቀስት ሰብሯል፣ ደካሞችንም በኃይል ታጥቀዋል ይላል።
ስለዚህ ደካሞች በኃይል እንታጠቃለን። አሁን በደከምንበት በዛልንበት እግዚአብሔር በኃይል ያስታጥቀናል። ስለዚህ ከእግዚአብሔር ጋር መጣበቅ ያስፈልጋል። ይህ በእግዚአብሔር የተዘጋው በእግዚአብሔር ይከፈታል። በሰይጣንም የተዘጋውን እግዚአብሔር ይከፍታል። በስጋውያን የተዘጋውን እግዚአብሔር ይከፍታል። እነሆ እግዚአብሔር የዘጋውን ግን ስጋውያንም ሰይጣንም መክፈት አይችልም። ዛሬ እግዚአብሔር ዘግቶ ከሆነ ወደ ሰይጣን ቤት እየሄድ እንዲከፈትልን እድል 40 ቀን እድል እያን ለማስከፈት የምናጎነብስ፣ ምንሰግድ፣ ምንጮህ አለን። ወደ ጨለማው ዓለም ገዢ በሰለጠነው ዓለም ውስጥ እንኳን ሆነን የመናፍስቱን ሐሳብ ስልጣናችን፣ ገንዘባችን፣ ሀብታችን እንዳይባክን እንዳይጠፋ ወገኔ ይሄ በሰይጣን አስከፍተ ያገኘው ከሆነ እግዚአብሔር ይዘጋዋል፣ ይበትነዋል። ይሄ አይቀርም። ከእግዚአብሔር ከሆነ ግን አይጠፋም፣ እንደ ሐሳቡ ከሆነ። ስለዚህ ልናስተውል ይገባል። ሐና ምንድን ነው ያለችው? በዚሁ በአንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ ልቤ በእግዚአብሔር ጸና፣ ቀንዴም ከፍ ከፍ አለ። ይሄ ማለት ምንድን ነው? ተሰብሮ የነበረውን ልቧ ግንባሯ ፊት አቤቱ በእግዚአብሔር ፊት ቀና አለች። ተሰብሮ የነበረው ልቧ ግንባሯ ፊቷ ቀና አለች። ስለዚህ ምን አለች? ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። ቀንዴም ከፍ ከፍ አለ። ምን የሆነ የተሰበረ ልብ፣ ያ አጎንብሳ ትሄድ ያደርጋት ያ የልጅ ማጣት፣ ያ የተዘጋ በር እግዚአብሔር ሲከፍት አያችሁ። ስለዚህ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። ቀንዴም ከፍ ከፍ አለ። ስለዚህ እኛም እንዲህ ለማለት እንድንበቃ ወገኖች ያስፈልጋል። ስለዚህ በእግዚአብሔር የተዘጋ በር በዓላማ ነውና ባለዓላማው እግዚአብሔር ስለሚያከናውን ታግሰን እንጠብቅ። ዛሬም በዚህ ቃል እንድንኖር እግዚአብሔር መንፈስ ቅዱስ እኔንም እናንተንም ይርዳል። በሰውና በሰይጣን የተዘጋን በር እግዚአብሔር ይከፍታል። በእግዚአብሔር የተዘጋውን በር ግን ራሱ እግዚአብሔር ይከፍታል። ስለዚህ የተዘጋዎችን በር ከፍቶ እንደ ሐሳቡ ነገሮች ፈጽመን ለክብሩ አድርገን እንድናልፍ እሱ የዘላለም አባትና አምላክ በአንድነትና በሶስትነት የሚመለክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለክብሩ ያለውን ይክፈትልን። ያስተማረን የመከረን የቅዱሳን አምላክ እሱ እግዚአብሔር ከእናቱና ከቅዱሳኑ ጋር የተመሰገነ ይሁን። ይቆየን።
ተዋህዶ ሃይማኖቴ